ዞር በይልኝ በእናትሽ።
ተረጋግተሽ ለማምራት
ዞር በይልኝ። ምንድን ነው ተረጋግቼ የማወራሽ?
ካልፈለገስ ሩታ ካልፈለገስ
ዞር በይ። አንቺንም እንዳልደግምሽ።
ይኸውልሽ ሩታ፣ ይኸውልሽ ካልፈለገስ ግዴታ የለበትም።
ልቀቂኝ። አንቺንም እንዳልደግምሽ። ዞር በይ።
ዞር በይ። ስሚኝ ስሚኝ ሩታ፣ ይኸውልሽ ስሚኝ ስሚኝ፣ እንዴት ትመቸዋለሽ? ምንም ቢሆን እኮ አብራችሁ ጋር አሪፍ ጊዜ ያሳልፋችሁ ነበር አይደለ? በሰላም እንፋታ እኮ ነው ያለሽ። ያምሻል እንዴ? ማለት አትፈልጊም ነው ማለታችን?
ስነ ስርዓትሽን ያዢ።
ስነ ስርዓቴን ይዤ ነው እያወራሁሽ እንዳንቺም respect ያደረኩት ሰው የለም።
ስነ ስርዓትሽን ያዢ።
ስሚኝ፣ ይኸውልሽ ይኸውልሽ፣ ቆይ ፊቱ ቢበላሽስ አይኑ ቢጠፋስ?
የራሱ ጉዳይ።
ለምን የራሱ ጉዳይ?
የራሱ ጉዳይ። ምን አገባሽ አንቺ? ማነሽ ነው አንቺ ስለሱ የምትከራከሪ?
እኔ የአብርሽ ፍቅረኛ
ጠበቃ። ኧረ እባክሽ።
ከዚህም በኋላ በቃ እመኝ።
የምትይው የለሽም።
ከዚህም በኋላ እሱ ከኔ ጋር ነው የሚሆነው። አንቺ ለምን መተው አትችይም? ሰው መተው አትችይም? ምነው ችግርሽ? ቆይ እኔን አዋሪኝ። ለምን አታወሪኝ?
ማነሽ? ምንድን
አብሬሽ ለዚህ ድርጊትክ አበባ ጎዝጉዘህ፣ አበባ አንጥፈህ፣ አበባ አንጥፈህ፣ በቃ አበባ ጎዝጉዘህ ሩታን ይቅርታ መጠየቅ አለብህ፣ ተንበርክከህ ማለት ነው። ሀታ ለው prank ቢሆን ራሱ በጣም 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 ያናዳል። እንኳን አይደለም ሩታዬ እኔ ራሱ ተናድጃለሁ ማለት ነው። ገባቸው እንደ ልታለቅስ ነበር የምር። ይሄ ነገር ግን በነገራችን ላይ ሩታዬ ምን የምታውቀው ነገር የለም ይመስለኛል ማለት ነው። እነሱም አልመሰላችሁ አብሬሽና ጽጌ ተመካክረው ያደረጉት፣ ሩታዬ ግን ምንም የምታውቀው ነገር የለም። ልታለቅስ ምናምን በቃ መጨረሻ ላይ እኮ እንደዛ ነገር በቃ አይደለ ሲያባብሏት እንኳ ምናምን ነገር ሲነግሯት እውነታውን በቃ እንባ ተናነቃት ማለት ነው። የሆነ በቃ ተናዳለች ማለት ነው። እና አሁን ለዚህ ስራ ለዚህ ድርጊት ያስተምራል። እናመሰግናለን እናመሰግናለን ለሁሉም ነገር ቢሆንም ግን ሩታዬ በጣም ስለተናደች በጣም ስሜቷ ስለተጎዳ ምን ማድረግ ነው ያለብህ? ሩታን አበባ ጎዝጉዘህ ማለት ነው። አበባ ጎዝጉዘህ አበባ አንጥፈህ ይቅርታ ከእግሯ ስር ወድቀህ ይቅርታ መጠየቅ አለብህ። የምረ በቃ ይቅርታ መጠየቅ አለብህ። በጣም ተናዳለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ያው የ prank ኡ መጠናቀቂያ part 2 በጽጌ ሮያል ቤት ተለቋል ማለት ነው። እሷ አዲስ ነው የከፈተችው 1000 subscribe ያ የሌላ ሰው ነው ማለት ነው። ሌላ እኮ ነበራት የሌላ ሰው ነው ማለት ይቻላል። ሌላ በሱ ማከፍቶባት ነው እንዴ? ምክንያቱም አሁን እኮ አሳያት 1000 subscribe 1000 ምናምን subscribe ያለው ነው። በዛ ተለቋል ማለት ነው። ጽጌ ሮያል ያው እሷም ደንግጣለች፣ አራልቅሳለች ማለት ነው። በጣም የሌለ prank ነው by the way ማለት ነው። በጣም የሌለ prank ነው። አደገኛ prank ልበላችሁ በቃ። እና ጽግዬ በተለይ ያደረግሽው ያነጋገርሽ ምናምን በጣም አደገኛ prank ነው። የእውነት ነው የምላችሁ። በጣም አደገኛ፣ አይፈልግሽም ምናምን በቃ መፋታት ግድ ነው እንደዚህ ምናምን እያልሽ እኮ ያልሽው እንዴ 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 በቃ በጣም የተናገርሽው ምናምን ነገር ጽግዬ ማለት ነው። መቀጣት አለብሽ እንደውም ማለት የምር ነው የምልሽ። አነጋገርሽ አይፈልግሽም፣ መፋታት አለባችሁ፣ በቃ ከኔ ጋር ደስተኛ ነው ምናምን ነገር እንደዚህ አይባልም። ገባሽ አይደል? እንደዚህ አይባልም። አብሬ ሲጀመር ደስተኛ የሚሆነው ከሩታ ጋር ነው። ሲያንዳልጠው ነው ሩታ ግን ጥሎ የሚሄደው። ሲያንዳልጠው በደረቁ ያው ዝናብ ሲጥል ምናምን በጭቃ እኮ ያንዳልጣል። የእሱ ግን የሚያዳልጠው በደረቁ በቃ በደረቁ ሲያንዳልጠው ነው ሩታዬን ትቶ ሌላ ቦታ የሚሄደው ማለት ነው። እውነቴን ነው የምላችሁ። እና እንግዲህ በደረቁ ከማንዳለጡ ዳን ማለት ነው አብሬሽ ሩታዬን አበባ ጎዝጉዘህ ሰላም ብያችኋለሁ አይደለ? ድጋሜ ልበላችሁ ነው ያልኳቸው። ለምሳሌ ብያለሁኝ። አዎ ብያችኋለሁ። ቤተሰብ ያልሆናችሁ subscribe፣ ቤተሰብ የሆናችሁ like ማድረግን አትርሱ። ቤተሰብ የሆናችሁ ደግሞ subscribe ማድረግን አትርሱ። ከመዳም ኩሽና የመዳም ቅመም ነኝ፣ አበረታቱኝ ማለት ነው። ቢያንስ 20,000 እንኳ አስገቡኝ። በፍላጎታችሁ ነው by the way ማለት ነው። ያው መዳም ቅመም ስለሆንኩኝ ነው አድርጉኝ ማለት ነው እንጂ በግዴታ አይደለም። በቃ የምሰራው ነገር ደስ ካላችሁ አይ እናድርጋት ካላችሁ ነው የምታደርጉት subscribe ማለት ነው። በግዴታ የለም። ኢንሻአላህ ኢትዮጵያ ስገባ ጥሩ ነገር እሰራለሁ ማለት ነው። እንግዲህ አብርሽዬ ያስተምራል ያስተምራል። የሰራው prank ያስለቅሳልም ያናዳልም። እኔ እውነት የመጀመሪያውን ሳይ በጣም ነበር የተናደድኩት እስከ መጨረሻው ማየት የጠቀመኝ እንጂ መጀመሪያው እንደዚህ በቃ ጽጌ ተከትላ ስትሄድ እሷ ስትከታተል በቃ ስትመላለሳት ጽጌ የምትናገረው ቃል ምናምን ነገር ፊቱ ቢበላሽስ በቃ አይፈልግሽም የኔ ነው እኔ ጋር ደስተኛ ነው ምናምን ነገር እንዴ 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 ጽግዬ ይሄን ከአንቺ አልጠግብም እውነት በጣም ታናጃለሽ። በጣም አናድሽ ነበር ማለት ነው። እኔ ራሱ መጥቼ በጥፊ ብልሽ ነፍሴ ነው በቃ በጥፊ ብልሽ ማለት ነው።
እንዲህ እንደዛ ነበር ማለት እና ሩታዬን አግድሽ በጣም እንትን ብለሻት ነው። እና ምን መሰላችሁ እንግዲህ ጽጌ ራሱ አልቅሳለች። አብርሽ ራሱ ደንግጧል። በፍቅረኛሞች መሀል ሌላ ፍቅረኛ አይነሽ ምናምን እኔ አይመቸኝም ብሏል። በቃ ፍቅረኛ አይነሽ አፈቅርሻለሁ ምናምን እንደዚህ በሁለት ሰው መሀል መግባት እንደዚህ አይነት ነገር prank አይመቸኝም ብሏል። ሀይሚና ማነው ስሙ ሀሰንም ራሱ መጥተው ነበረ። እንደዚሁ ሩታና አብርሽ መለያየት የለባቸውም። Of course በትክክል እንግሊዝኛንም ለቀላቅለው እንጂ አዎ። እና አብርሽና ሩታ መለያየት የለባቸውም። ሩታዬ ደግሞ እኛ ከጎንሽ ነን፣ እኛ እያለን በጭራሽ ማለት ነው፣ በጭራሽ ማለት ነው አለን። ጽጌ ጽግሽን ያዥ እሺ። ሁለተኛ እንደዚህ አይነት prank እንዳታደርጊ። ሩታ እኮ ብቻዋን አይደለችም። ይሄን ታውቂያለሽ አይደለ? ሩታዬ ብቻዋን አይደለችም። እኛ አለን፣ አለን እኮ አለን። Hello hello፣ አይሰማም እንዴ? አለን እኛ ማለት ነው። የእውነት አለን ከሩታዬ ጋር ማለት አለን ማለት ብቻዋን አይደለችም። ዘሩ ቀለጠ። እኛ አስረን ነው የምንገርፍሽ ከፈለግሽ ማለት እናሯሩጥሻለን። በዩቱብም በቲክቶክም እንረግጥሻለን፣ እናሯሩጥሻለን። የምር ነው የምልሽ እና ብቻዋን አይደለም እልሻለሁ። ብቻዋን አይደለም፣ bodyguard ይነፋላት። በቃ ለእሷ ህይወታቸውን የሚሰጡ አሉ። የእውነት ነው የምላችሁ ለእሷ ማለት ነው ለሩታ ህይወታቸውን የሚሰጡ፣ ለሩታዬ ህይወታቸውን ለመስጠት የማይሳሱ የመዳም ቅመሞች ጀግኖች አሉ። ሲወዱ በቃ ውድድ ነው። ገባሽ አይደለም? ስለዚህ ጥግሽን ያዥልሻለሁ ማለት ነው። እንደዛ ነው እልሻለሁኝ። ወደ ቀጣዩ ማለት ነው እንግዲህ እኔ ፍትህ ድምፅ መሆኔን አልተውም። ለህፃን ሄቨን በህፃንነቷ በለጋ እድሜዋ በ7 ዓመቷ ተደፍራ በአሰቃቂ ሁኔታ ተደፍራ በአሰቃቂ ሁኔታ ለተገደለችው ባልወልዳትም ልጄ ነች፣ ባልወልዳትም ልጄ ነች። ፍትህ እፈልጋለሁ እኔ በራሴ። ፍትህ የምፈልገው ደግሞ እኛ ሴቶች ፍትህ የምንፈልገው ከመንግስት አይደለም። ራሳችን መብታችን ማስከበር አለብን። ልጆቻችን ጣፈንታቸው ነገ ይሄ ነው። እኛ አሁን ድምፅ ካልሆን ማለት ነው። ገባችሁ አይደለም? ሴት የሆንሽ ልጄ ብትሆንስ ብለሽ ለህፃን ሄቨን በአሰቃቂ ሁኔታ አፏ አዑዝ ቢላ ለማውራትም ራሱ ይቀፋል። ከአፏ አሸዋ ጠቅጥቆ በለጋ እድሜዋ በ7 ዓመቷ በአሰቃቂ ሁኔታ ደፍሮ ለገደላት ልጃችን ፍትህ እንፈልጋለን። ፍትህ የምንፈልገው ግን በራሳችን ነው። ፍትህ እንትን የምንለው እንጂ ከመንግስት አይደለም። የእውነት ነው የምላችሁ። ማውራትም ማሰብም ራሱ እንትናል ማስታወስ ራሱ አልፈልግም። ወላሂ ነው የምላችሁ። እና በቃ ልጄ ልጄ ነው የምትመስለኝ ስሰማው ሳየው በቃ ልጄ ልጄ ነው የምትመስለኝ ማለት ነው። እና ሁላችንም ድምፅ ከመሆን አንታገድ፣ በቃ አንታገድም፣ እንሆናለን፣ ድምፅ እንሆናለን። ወዳችኋለሁ። አላህ ይጠብቃችሁ፣ ልጆቻችንም አላህ ይጠብቅልን። Like ማድረጉን አትርሱ። አመሰግናለሁ።